ሰላም ሰላም፣ እንዴት ናችሁ? በባለፈው ቪዲዮ ቆንጆ ጥራት ያለው፣ ጥሩ ጥራት ያለው፣ በጥሩ material የተሰራ አሪፍ ቁምሳጥን ይዤላችሁ ቀርቤ ነበረ። እሱም ላይ comment ኦችን እያየሁ ነው። ጥሩ ጥሩ feedback ኦችን እያየሁ ነው። በዛ በጣም አመሰግናለሁ። ቀጣዩ ቪዲዮ ተመሳሳይ wardrobe ወይም ቁምሳጥን ነው። እሱኛው ደግሞ የባለፈው ቪዲዮውን ካስታወሳችሁት bedroom ኡ ሰፋ ያለ bedroom ስለሆነ በር ያለው፣ በሮቹ የሚከፈቱ ነበሩ። ቦታ ስለነበረው በር ስንከፍት የሚይዘው space አለ እና ሰፋ ላሉ bedroom ኦች እንደዚህ አይነት ቁምሳጥኖች ቢሆኑ ችግር ላይኖረው ይችላል። ነገር ግን bedroom ኦቹ ጠበብ ሲሉ ወይም የመኝታ ቤቶቻችን ጠበብ ያለ ክፍል ሲሆን more መጠቀም ያለብን slide የሚያደርግ ወይም ደግሞ ተንሸራታች በር ያለው ቁምሳጥን ብንጠቀም የተሻለ ነው እና ከዛ አንጻር አሁን አዲስ የሰራነው ቁምሳጥን bedroom ኡ ትንሽ ጠበብ ያለ bedroom ስለሆነ slide የሚያደርግ ወይም የሚንሸራተት በር ያለው ቁምሳጥን ነው። ከዛ ውጭ ያሉትን የተለየ ነገሮች፣ አሪፍ ነገሮችን አብረን ቪዲዮ ላይ እንመለከታለን። ወደ ቪዲዮ ከመሄዳችን በፊት bedroom ኡ ትንሽ ጠበብ ያለ ስለነበረ፣ በዛ ላይ ደግሞ ብርሃንም በቂ ብርሃን ያልነበረው ስለሆነ ቪዲዮ ትንሽ የብርሃን እጥረት አለው እና ቪዲዮን በዛ ደረጃ brightness ያንሰዋል። ለዛ በጣም ይቅርታ ጠይቃለሁ። ወደ ቪዲዮ እናልፋለን። ሰላም ሰላም ተመልካቾቻችን፣ ዛሬ ደግሞ አዲስ እቃ ይዤላችሁ መጥቻለሁ። ቁምሳጥን ነው። ሙሉ ለሙሉ እዚህ መተን ነው የገጠምነው። ሜትር ከ90 በ2 ከ10 ነው size ኡ። ሙሉ ለሙሉ በ laminate MDF የተሰራ ነው። ከዛ ውጪ በሩ UV ነው እንደምታዩት እዚህ ላይ UV ነው። ሌላው መሀለኛው መስታወት ነው። ሙሉ ለሙሉ የቁመት መስታወት ስለሆነ ለመልበሻ በደንብ መጠቀም ይቻላል። ከዛ ውጪ ጠጋ ብለህ መንሸራተቻዎቹ አልሙኒየም ናቸው። ወጣች አልሙኒየም ነው። የራሱ ሀዲድ አለው። እንደምትመለከቱት ውስጡ መሳቢያዎች አሉት እና ለ document ማስቀመጫ የሚሆን ሌላ መሳቢያ አለው። ልጅቷ ከላይ እንዲሆን ስለፈለገች፣ ልጆች እንዳይነኩብኝ ስላለች ነው እንደዚህ ከላይ ያደረግነው። So ይሄንን ይመስላል። ይሄኛው ጫማ መደርደሪያ ነው። 10 shelf ኦች ያሉት የጫማ በቂ የሆነ የጫማ መደርደሪያ እዚህ ጋር አለ። ከዛ ውጪ እዚህኛው ጋር ሌላኛው partition ነው። እዚህ ጋር ሁለት መሳቢያዎች አሉን። ከታች ሁለት መሳቢያዎች አሉን። ትልልቅ መሳቢያዎች ናቸው። ከዛ ውጪ እዚህ ጋር በቂ የሆነ የጃኬት ማስቀመጫ አለ። እዛች ጋር እዚህ ጋር ሙሉ የልብሱ ማስቀመጫ ነው። ናሲ በዚህ በኩል ሙሉ የተሻለ የሚታይ ከሆነ እዚህ ጋር ሙሉ ለሙሉ የቁመት ልብሶች ወይም የሴት ልብሶች ሙሉ ለሙሉ ከስር እታች ድረስ። እሺ፣ ቀጣይ ያለን የመሀለኛው partition already አይተናል። ከላይ ያለን ቀጣዩ የ comfort ማስቀመጫ ነው። ሰፊ የ comfort ማስቀመጫ ነው። በቂ የሆኑ comfort ኦችን ይዛል ብለን እናስባለን። ከዛ ውጪ የመጨረሻው partition ኣችን የልብስ መደርደሪያዎች ያሉበት ነው። አራት መደርደሪያዎች አሉ። ከዛ ውጪ እዚህ ጋር በተመሳሳይ መልኩ ትልልቅ ሁለት መሳቢያዎች አሉን። በዲዛይኑ መሰረት ቆንጆ የሆነ ነገር ሰርተናል ብለን እናስባለን። So ይሄንን ይመስላል። ሙሉ ለሙሉ በሩ በ UV material ነው የሰራነው። ቆንጆ እቃ ሰርተናል ብለን ተስፋ እናደርጋለን። ጥሩ እቃ አሳይተናቸዋል ብለን ተስፋ እናደርጋለን። ከዛ ውጪ አስተያየት እንቀበላለን። ያው የሚስተካከል ነገር ካለ፣ የሚጨመር ነገር ካለ ወይም ደግሞ እንግዲህ ምስጋናም ከሆነ እንቀበላለን። Subscribe ማድረግ፣ like ማድረግ፣ share ማድረግ እንዳትረሱ። እናመሰግናለን።